ይሄ እርዴ ነው፣ እየደረቀልኝ ነው። ዛሬ ደግሞ ከጎረቤቶቼ ጋር ፕሮግራም አለኝ። ማለት አንድ አምስት ምናምን የምንሆን አለን። ይሄ እየለቀምኩኝ ነው። ጥቁር ቅመሜን እየለቀምኩ በዛው ከነሱ ጋር እጫወታለሁ ማለት ነው። ይኸው እንደምታዩት ነጭ ቅመም ነው። እሱ ገና ይታጠባል። እዚህ ጋር የመከለሻው ቅመም አለ። ከዛ ጥቁር ቅመም ይሄ ይቀራል እና እዛ ትሪው ላይ ያያችሁት ማለት ነው። ስለዚህ ይሄኛው ደግሞ የተለቀመው ጥቁር ቅመም ነው። ለቅመን ጨርሰናል። ይሄኛውን የተወሰነ ያው ይቀረናል። ዛሬ ምን መሰላችሁ እድር አለ። ያው ማህበራዊ ነገር social ታውቃላችሁ አይደለ? ስለዚህ ምን መሰላችሁ የሆነ አንዳንድ ጊዜ እግዚአብሔር ያው ይጠብቀን፣ ክፉ ነገር ምናምን አያምጣብን። ግን እንደዚህ አይነት ነገሮች ሊከሰቱ ይችላሉ ተብሎ ይታሰባል እና የሆነ ሰው ለቅሶ ሄዶ ከመጣ ቀድመን ጎረቤት ገብተን ምናምን አንዳንድ ነገር እናስተካክላለን ምናምን። ደግሞ ወሊድ ሲሆን ክርስትና ምናምን ሲሆን ደግሞ እሱን እሱን ደግሞ እንትን እናደርጋለን። በየወሩ ገንዘብ ማለት ኪሳችን ላይ ሊኖር አይችልም አይደለ? ሁሌ ማለት ነው። ስለዚህ ምንድን ነው የምናደርገው? በየወሩ አምስት ጎረቤታሞች፣ ዋናው እድር እንዳለ ነው እንደነገርኳችሁ። እኛ አንድ አምስት የምንሆን ጎረቤታሞች ደግሞ አንድ ላይ ሆነን በወር በወር የደረሰ በ5 ወር አንዴ ይደርሰናል ማለት ነው። ቤት ያፈራውን ቡና ሻይ እያልን ምሳችንን የጾምም ይሁን የምንም ይሁን ቤት ያፈራውን ነገር እየተመገብን እናስቀምጣለን ማለት ነው። መቶ መቶ ብር እናስቀምጣለን። ከሱ ላይ እያነሳን ሀዘንም ሲኖር ምንም ሲኖር ከሱ እያወጣን ለሀዘኑም ይሁን ለክርስትናም ይሁን ለልደትም ይሁን ለወለደ ሰውም ይሁን እንጠቀማለን ማለት ነው። ስለዚህ ዛሬ የኔ ቤት ተራ ነው። የኔ ቤት ተራ ስለሆነ አሁን በቃ እያስተካከልኩ ነው። አሁን 7 ሰዓት ይገባሉ። ፈቃደኛ ከሆኑ አላማውን ሀሳባቸውን ምናምን እንትን ይሏችኋል፣ ይገልጹላችኋል። አሁን ራሴ ስለሆንኩ እየቀረጽኩ ያለው አስተካክዬ ስጨርስ እመለሳለሁ። ያቀራረብኩኝ ነው። እንደምታዩት አትክልት ሰርተናል። እዚህ ጋር ጥቅል ጎመን ከካሮት ጋር ማለት ነው። ሁሌ የተለመደ ስለሆነ እዚህ ጋር ደግሞ ምስር ወጥ አዘጋጅተናል። ይኸው ውፍር ያለ ቆንጆ ምስር ወጥ አዘጋጅተናል። እዚህ ጋር እንጀራ እንደምታዩት ቆርጠናል። ይኸው ሳህን አለ። እዛ ደግሞ አልጫ ድንች ከካሮት ጋር ቆንጆ እንዲህ የሚጣፍጥ እንደምታዩት መረቅ ያለው ማለት ነው። ደስ ይላል። ከእንጀራ ጋር ሲበላ እንደዚህ መረቅ ምናምን ያለው እንደ ሾርባ ራሱ ሲሆን ደስ ይላል አይደለ? እዚህ ላይ ሌላ ነገር ጣል ጣል አድርገንበት እሱ እዚህ ጋር አቅርበናል። አሁን እዚህ ጋር ደግሞ እንደምታዩት አረንጓዴው ዳጣ፣ አረንጓዴ ዳጣ አዘጋጅተናል። ያው ዳጣ በጣም ነው የሚፈለገው። ስለዚህ አረንጓዴ ዳጣ እዚህ ጋር ደግሞ አቅርበናል። እንደምታዩት ውሃችንን እዛች ጋር አቅርበናል። ብርጭቆ እንጨማምራለን። አሁን ደግሞ ሽሮ አለኝ። ሽሮዬን ይዤ ልምጣ። አቀራርቤ ያለው ግማሹ ቡና አይጠጣም፣ ግማሾቹ ደግሞ ሻይ ነው የሚጠጡት። ጦሲኝ ሻይ ከዝንጅብል ጋር አዘጋጅላቸዋለሁ። ጀበና ምናምን አመጣለሁ፣ እናጫጭሳለን። ይሄውና ሽሮዬ እንደምታዩት ምጥን ሽሮ ቆንጆ ሳልጫ ድንች ዳጣ እንዳልኳችሁ ይህንን እንደዚህ አስመስለን አቅርበናል። ሲመጡ ደግሞ ምናልባት ፈቃደኛ ከሆኑ ሲያወሩ ምናምን ይነግሯችኋል። ስለ ኢትዮጵያ እንደዚህ ያለውን እድር ምናምን ጠቃሚነቱን፣ ማህበራዊ ነገሩን ምናምን ሊነግሯችሁ ይችላሉ። ፈቃደኛ ከሆኑ አናግራቸዋለሁ። ካልሆኑ ደግሞ ይህንን ይመስላል። ምግብ ሳስይዛቸው ምናምን አሳያችኋለሁ ማለት ነው። ይቀጥላል።
እችላለሁኝ።
ሰላም ሰላም የአሚቲዩብ ሐዋሳ ቤተሰቦች፣ ይኸውና ቅድም የነገርኳችሁ ዘመዶቼ መጥተዋል ማለት ነው። ስለዚህ ያው ይሄ የማሳያችሁ ገኒ ትባላለች።
እያየሁ ነው።
በጣም የምንወዳት ይኸው ቤት የተዘጋጀውን ቅመም እንግዲህ ይኸውና እያየች ነው።
እርድ በንጽህና አዘጋጅታ ሁሉን ቅመም ቀይጣ በጣም ምጥን
እየሰማችሁ ነው፣ እየሰማችሁ ነው። ስሙ።
ምጥን እንደገና ጥቁር አዝሙድ ተለቅሞ ተበጥሮ ታጥቦ ይኸው ተሰጥቶ ደርቋል።
ነጭ ቅመምም እንደዛው መከለሻ ቅመም የተዘጋጀ።
ይዘጋጅ ነው አዎ። ስለዚህ እቺ ገንዬ በጣም የምንወዳት ገነት ትባላለች። ገኒ በሏት። የአሚቲ ሐዋሳ ቤተሰቦች በጣም ነው የምንወዳት። አታምርም? ይኸው እንደምታዩት ጻፉ። ገበያነሽ ደግሞ ይኸው ውይ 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 ብላ ስትፈራ ይዋት።
መቀረጽ ስለማትፈልግ ነው።
ነይ ነይ፣ በቃ አውጥቼሻለሁ። ነይ ነይ ውዴ፣ ትፈራለች። በቃ ይኸውና አንዴ ፍትፍት ስንሰራ አይታችኋል አይደለ? ካላሳየሽን ያላችሁት እሷ ይኸው የምትሮጠዋ ማለት ነው። ግን ቆንጅዬ የምታምር ቆንጅዬ ናት። ግን እውነት
እንደው
በጣም ነው የምታምረው ጌታን። ልጆች ደግሞ የሚያማምሩ ምን የመሳሰሉ ልጆች አሏት መሰላችሁ? እንደኔ ጥፍጥፍ ምናምን አይደሉም።
በጣም ያምራል።
ሰላም የአሚቱ ቤተሰቦች፣ አንደኛዋ ጓደኛችን በአጋጣሚ ሆኖ ውሃ እግሯ ላይ ፈሰሰ እና እንሄዳለን እሷ ጋር ልንጠይቃት ከዚህ እንደወጣን እንሄዳለን። ለምንድን ነው እሷን ጋር የማትሄዱት ብላችሁ እኔ እንደውም በእውነት ፈትፍቼ ምናምን ሁሉ እዛ እንሂድ እንዲህ ብዬ ሁሉ አስቤ ነበር። እግዚአብሔርን እንደሱ ሁሉ አስቤ ነበር እውነት እዛው እንትን ለማድረግ ደግሞ እንደገና ግቢ አይፈቀድ ይሆን ምናምን የሚልም ውስጤ እኔ አላቅም እኮ። አዎ። እና
የእኛን ፕሮግራሙን ከጨረስን በኋላ የሆነች ከሁሉም አይነት አድርገን አይነታችንን አሳስረን ሰብሰብ ብለን
እና ምንድነው እንደዛ ብለን እንጠይቃታለን። ስለዚህ አሁን እድሩ ምን እኔ እንዳስረዳኋችሁ የእድራችን ሀሳብ ዋናው እድር አለን እኛ ግን ይቺ የጓዳ እድር በጣም የምንግባባ የምንዋደድ፣ ይኸው እንደምታዩቸው እንግዲህ ኢትዮጵያውያኖች ምን እንደሚመስሉ ተመልከቱ። ደቡብ ደግሞ ይኸው ባለፈው አላሳየኋችሁም ባህላዊ ምግብ ብዬ ይኸው እሱን ስለሚበሉ ነው እንደዚህ ይኸው ውበታቸው አይታችኋል። ገበያነሽን እዩዋት ብቻ ቆንጅዬ የዓለም እውነት ደርባባ ወላንሳ ናት። እውነት እድሩ ገኒዬ ልጠይቅሽ አሁን ገኒ አስተማሪ ናት። በነገራችን ላይ ሁለቱም አስተማሪዎች ናቸው። ስለዚህ ልጆቻችንን ቀርጸው ለቁም ነገር ከሚያበቁልን በኢትዮጵያ ካሉ መምህራኖች ደግሞ እነዚህ የራሳቸውን ድርሻ የሚወጡ እህቶቻችን ናቸው ማለት ነው። እግረ መንገድ እና ገኒዬ እድሩ የኛ እድር በተመለከተ አላማችንና ሁኔታችን ምን ይመስላል የሚለውን እስኪ ንገሪያቸው። እኔ ቅድም አውርቻቸዋለሁ እዛ ሳቀራርብ አዎ።
አይደል? እሺ፣ ይሄ እንግዲህ በጣም የምንቀራረብ የእህትማማቾች እድር ብለን የጀመርነው አላማው አንዱ የውስጥ ለውስጥ ምንድን ነው እዚሁ ቅርብ ሆነን አንድ የምንገናኝበት የምንጫወትበት ፕሮግራም ሆኖ እያለ እክልም ይሁን ደስታም ይሁን ቀድመን ጓዳችንን ገብተን የምንፈትሽበት ምን ቀረ፣ ምን ጎደለ፣ ምን አነሰ ብለን ክፍተቶቻችንን አይተን እርስ በራሳችን የምንሸፋፈንበት እድር ነው።
ሰምታችኋል እንግዲህ መኮረጅ ትችላላችሁ፣ ፈቅደናል። Copyright አንከለክልም። አላማውን ሰምታችኋል። በቃ ምንም አሁን ለምሳሌ አጋጣሚ አልቀረጽኩም እንጂ በዛ ጊዜ የሚገርማችሁ ከገበያነሽ ጋር ይች ገበያነሽ ማለት የምታዩት ወላንሳ የምትመስለዋ ደርባባዋ ማለት ነው። እሷ ጋር ልጆቿን ስታስመርቅ በጣም ደስ የሚል የ social ጊዜ አሳልፈን ነበር እና ቀድመን ሌላ ሰው ከመምጣቱ በፊት እኛ ገብተን አስተካክለን ምናምን በቃ ደስታ አለ አይደለ? ወጥ መስራት፣ እንጀራ መጋገር፣ ቤት ማስተካከል፣ ማጽዳት ምናምን የመሳሰሉት ከሩቅ ከሚመጡ ይልቅ እዚህ ያለ ነው እንትን እናደርጋለን ማለት ነው። ይሄ ሀዘንን ብቻ አይደለም፣ በቃ ደስታን የሚጨምር ነው። እንሸፋፈናለን እና ቤታችን በየወሩ እንደዚህ ይደርሰንና ቤት ያፈራውን እዚሁ ዝም ብለን ሻይ ቡና እያልን እየተጫወትን የምናሳልፍበት ፍቅር የምንጨምርበት ነው። እንደነገረቻችሁ ደግሞ የሚገርማችሁ እኔ ለምሳሌ የፕሮቴስታንት እምነት ተከታይ ነኝ፣ እነሱ የኦርቶዶክስ እምነት ተከታዮች ናቸው። አሁን እግሯ ላይ ፈሰሰ ያልኳችሁም የፕሮቴስታንት እምነት ተከታዮች ነን። አሁን ያላገኘነው የእስልምና እምነት ነው፣ እንጨምራለን በቅርብ ማለት ነው። ስለዚህ ብሔር ብሔረሰብ ሆነንም ሃይማኖትም የተለያየ ሆነን በፍጹም በሆነ ኢትዮጵያዊነት ፍቅር
የሚከለክለን የሚገድበን ነገር የለም።
አሁን እንግዲህ ወደ ምሳ ማንሳት ይዣችሁ እሄዳለሁ ማለት ነው። እሺ የአሚቲ ሐዋሳ ቤተሰቦች ኑ ኑ፣ አሁን ምሳችንን ይኸው ልናነሳ ነው እንዳሳየዋችሁ።
እንዲያምሮብናል እንደ እያልኩ እኮ ነው። ያው መስታወት አለልሻል።
ይኸው ሲንጫጩ እየሰማችሁ ነው አይደል? አሁን ምሳቸውን ኑ አንሱ። በደንብ ነው ማንሳት ያለባችሁ ደግሞ። አሁን ምሳቸውን እያነሱ ነው እንደነገርኳችሁ ምስራችንን፣ አትክልታችንን፣ ሽሯችንን እንደነገርኳችሁ ደግሞ ዳጣ፣ የደቡብ ዳጣ ያው ቅኑ ብቻ እዛ እያያችሁ እናንተ
ኮርጁ በደንብ።
ኮርጁ ኮርጁ። እንደዚህ ፍቅር የፖለቲካ ሰዎች ላይ ነው እንጂ ፍቅር የሌለው ኢትዮጵያውያን ከታች ያለ ነው ፍጹም በሆነ መዋደድ ፍቅር ነው የምንኖረው። እውነት እግዚአብሔር ምስክሬ፣ በቃ በምናውቀው ማለት ነው በምታዩት። ግን ያው እንግዲህ ላይ ያሉ ባለስልጣናት እንግዲህ እንጸልይላቸዋለን እንጂ እነሱ ናቸው የሚከፋፍሉ።
እግዚአብሔር ፍቅሩን ያብዛላቸው።
አዎ እንደዛ ነው። ያው ይህንን ይመስላል። እያነሳን ነው እንግዲህ። ማን እንዳለሽ ብቻ ስሚ። ነፂ አንደኛዋ ይኸውና መታለች። ይኸው እንደምታምር ይዋት።
ምርጥ ጓደኛችን ባለሙያ ባለሙያ።
ይኸውላችሁ የሕክምና ባለሙያ ነች። ስለዚህ እነዛም መምህራኖች ናቸው ብያችኋለሁ። ስለዚህ የሕክምና ያው ሰሞኑ እንግዲህ የሕክምና ባለሙያዎች ችግር እየፈጠሩ አስቸግረዋል አይደል? ግን እሷ እንደዛ አይደለችም። እሺ ሰምታችኋል።
ሲያዩት ያምራል። ለማንኛውም ምግቡ በጣም ያምራል።
ሁሉንም ውሰጂ እንጂ ዳጣ ዳጣ።
ዳጥዬ።
ዳጥዬ ዳጣ ያው አረንጓዴ ዳጣ በደንብ ያሽ አሪፍ ነው።
ባለሙያ ናት። በነገራችን ላይ እህታችን።
አዎ ሰምታችኋል፣ ሰምታችኋል።
ዝም ብሎ እንዳይመስላችሁ።
ይኸው አሁን እንግዲህ ዘና ፈካ ብለዋል። አንደኛዋ ጋር ደግሞ እንሄዳለን ማለት ነው። አሁን ቅድም የእድሩን ዓላማ ገልጻለች ገኒ በማብራራት። በጣም የሚገርማችሁ አሁን ደግሞ የምነግራችሁ ነጽዬ እህታችን ይኸው መሀል ላይ የምታዩት እንግዲህ ቻይና እኮ ነው የምትመስለው አይደል? ጸልየናል ደግሞ ችግር የለም። እና ይኸውላችሁ ከእኔ ብሎክ በላይ ነበረች። እግዚአብሔርን ለእኔ በጣም ሁሉ ነገር የነበረች፣ እውነቴን ነው የምነግራችሁ። በቃ ከክፍለ ሀገር ቤተሰቦች ታመው ሲመጡ እዚህ ካኑላውን ነቃቅላ በሙያዋ ሰካክታ ምን አድርጋ ምናምን የምትረዳኝ ነበረች። የእውነት ለሁላችንም በቃ በጣም ብርሃናችን ነበረች። ይገርማችኋል ምን እንዳደረገች እስቲ ገምቱ፣ እስቲ ጻፉ comment ላይ። ቤቷን ከዚህ አከራይታ እናቷ ቤት የምንወዳቸውን ልጆቿን ይዛ እናቷ ቤት ሄደችብን ማለት ነው። ያው በእርግጥ እናቷ ጋር መሆኗ አስደስቶናል፣ ግን በጣም ስለምትወደን እኛም በጣም ስለምንወዳት አዋሳ አካባቢ ያላችሁ እንግዲህ የት መሰላችሁ? ከባህል አዳራሽ ወደ ላይ ከፍ ብሎ ማለት ነው። አሁን እኛ ደግሞ ያለነው 01። ስለዚህ በቃ ከዛ ነው ይኸውላችሁ፣ ከዛ ድረስ ነው በሞተሯ ከቸች ብላ የመጣችሁ ማለት ነው። እንግዲህ ይህንን ይመስላል እላችኋለሁ። አንደኛዋን ደግሞ ከዚህ ጨርሰን አሁን ቡናችንን ጠጥተናል። ነጽዬ ሻይዋን ጠጣለች። እንጫወታለን፣ ቁጠባችንን እናስገባለን። ገኒ ደግሞ ቅድም እንዳልኳችሁ ይቹ እዚህ ጋር ነው ያለችው፣ አልሄደችም። እሺ ቁጭ ብላለች። ስለዚህ ብራችንን እንጥላለን፣ እቁብም አለን። እግረ መንገድ ትንሽም ብትሆን ያገናኘናል። እቁቡን ባለፈው ወር አይደል የጨረስነው፣ እንደገና የምንጀምረው ማለት ነው። እና ስብሰባ እናደርጋለን። ነፂ ጸሐፊ ናት። ሰብሳቢ እስኪ ገምቱ።
ማን ይመስላችኋል?
ስለዚህ ይህንን ይመስላል። ደግሞ ቀጣይ አንደኛዋ እንደነገርኳችሁ እግሯ ላይ የፈላ ውሃ እንትን ብሎብን ጓደኛችን በጣም የምንወዳት ወርቅዬ፣ እሷን ለመጠየቅ እንግዲህ እንሄዳለን ማለት ነው። ግቢውን ከተመቼ ቀርጽላችኋለሁ። ግቢውን ብቻ SOS ግቢ ነው የምትኖረው፣ የህፃናት ማሳደጊያ መንደር ነው የምትኖረው። ስለዚህ ቀርጽላችኋለሁ ከቻልኩ፣ ካልሆነ ደግሞ እነግራችኋለሁ ማለት ነው። ይህንን ይመስላል እንግዲህ ተዝናኑ። በየአይነት ያው በላ በላ አድርጉ እናንተ ሰርታችሁ በየቤታችሁ ማለት ነው። አይሻልም ነጽዬ? እድሩን እስኪ ስለ እድሩ እስኪ የሆነ ነገር በይን ብለዋል እነሱ።
ያው እድራችን በጣም የእህትማማቾች እድር
Yes.
በትንሿም ብትሆን በጣም ብዙ ነገር የምናደርግባት በጣም የምንዋደድ ጎረቤታሞች ጓደኛሞች ብቻ ሳይሆን እህትማማቾች ነን።
በጣም።
እኔ በጣም ነው የምንዋደደው፣ በጣም ነው የምወዳቸው እኔ።
በጣም እኛም በጣም ነው የምንወድሽ።
በአካል ብርቅም በሀሳብ እዚህ ነኝና በጣም።
በጣም ነው እኛም የምንወድሽ በእውነት። ይህን ይመስላል የአሚቲ ሐዋሳ ቤተሰቦች። እንቀጥላለን።